ሰላም ጤና ይስጥልኝ ውድ የጤና ቃሎች ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የህፃናት ምግብ ፍላጎት የሚቀንሱ 10 ምክንያቶች ይሰኛል። እንግዲህ የህፃናት ምግብ ፍላጎት እንደየእድገት መጠናቸውና እንደየእድሜያቸው እንደተፈጥሯቸው ይለያል። በመጀመሪያ ወራት ውስጥ በደንብ ሲበላ የነበረ ልጅ ከ1 ዓመት ወይም ደግሞ ከ2 ዓመት ከሞላው በኋላ የምግብ ፍላጎቱ ሊቀንስ ይችላል። ይህ ብዙ ጊዜ ተፈጥሯዊና ብዙ ልጆች ላይ የሚታይ ነው። ምክንያቱ ደግሞ ህፃናት በመጀመሪያ አንድ ዓመት ፈጣን የሚባለው እድገትን ያሳያሉ። እስከ 7 ኪሎ በአንድ ዓመት ይጨምራሉ። ስለዚህ የምግብ ፍላጎታቸው ጥሩ የሚባል ነው። ሁለተኛው ዓመት ላይ ግን በተፈጥሮ የሚጨምሩት 2 ኪሎ ብቻ ነው። ስለዚህ ምግብ ፍላጎታቸው መቀነሱ ተፈጥሯዊና የሚጠበቅ ነው። ስለዚህ ወላጆች ይህንን ተፈጥሮ ተረድተው ማድረግ ያለባቸው ነገሮች የሚከተሉት ናቸው። በተቻለ መጠን ጤናማ ምግቦችን ማቅረብ፣ አትክልቶች ሊሆኑ ይችላሉ፣ ፍራፍሬዎች ሊሆኑ ይችላሉ። እንደዚሁም የተለያዩ የምግብ አይነቶችን ማቅረብ፣ የልጆች የምግብ ምርጫ ምንድን ነው የሚለውን ነገር ማክበር፣ አዳዲስ ምግቦችን ቀስ በቀስ እያሉ ማስለመድ፣ ኃይል መጠቀም አያስፈልግም ወይም ደግሞ በግዴታ ማብላት አያስፈልግም። ምክንያቱም እናንተ በግዴታ ስላበላችኋቸው ልጆቹ ኪሎ ይጨምራሉ ወይም ደግሞ ሌላ ታሪክ ላይ ይገባሉ ማለት አይደለም። ስለዚህ ኃይል በፍጹም አያስፈልግም። የጤና ምርመራና የእድገት ክትትል ያድርጉ። ጤንነቱን ማረጋገጥ ያስፈልጋል። ከተፈጥሯዊ ምክንያት በተጨማሪ ህጻናት ምግብ ፍላጎት የሚቀንሱ ነገሮች ምንድን ናቸው የሚሉትን በምናይበት ጊዜ አንደኛው የደም ማነስ ወይም ደግሞ anemia የሚባል ነው። ህጻናት በብዙ ምክንያቶች የደም ማነስ ሊገጥማቸው ይችላል። የህጻናት የደም ማነስ በእኛ ሀገር ብዙ ጊዜ ምክንያቱ የላም ወተትን ያለ ጊዜው በመጀመር ወይም ደግሞ የላም ወተትን አብዝቶ ከመስጠት ወይም ደግሞ በቀን ከ600 ሲሲ በላይ መስጠት የላም ወተትን ለዚህ ችግር ያጋልጣል። ይህም የብረት እጥረት ወይም ደግሞ iron deficiency anemia ይባላል ማለት ነው። ሁለተኛው የንጥረ ነገሮች እጥረት የሚባለው ነው። እንግዲህ የቫይታሚን፣ የዚንክ፣ የሴሌኒየም እጥረት ብዙ ጊዜ የተመጣጠነ ምግብ ያላገኙ ህጻናት ላይ ጎልቶ ይታያል ማለት ነው። ሶስተኛው ህመም ነው። ህጻናት ማንኛውም አይነት ህመም ወይም ደግሞ ኢንፌክሽን ከያዛቸው የምግብ ፍላጎታቸው በእጅጉ ይቀንሳል። ለምሳሌ ጉንፋን፣ ቶንሲል፣ የጆሮ ህመም፣ የአንጀት ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን እና የመሳሰሉትን ካጋጠማቸው የምግብ ፍላጎታቸው ይቀንሳል። አራተኛው ጥርስ ማብቀል ነው። ህጻናት ከ6 እስከ 8 ወር ጥርስ ማብቀል ይጀምራሉ። እያንዳንዱ ጥርስ ሲወጣ የተወሰነ ህመም፣ ትኩሳት፣ መነጫነጭ፣ የምግብ ፍላጎት መቀነስ ሊኖር ይችላል። ይህንን ከግምት ውስጥ ማስገባት ያስፈልጋል ማለት ነው። አምስተኛው ጣፋጭ ምግብ በብዛት መመገብ ነው። እንግዲህ ህጻናት በተደጋጋሚ ጣፋጭ የሚወስዱ ከሆነ ሌላ ምግብ የመመገብ ፍላጎታቸው በእጅጉ ሊቀንስ ይችላል። አልፎ ተርፎም ላላስፈላጊ ውፍረት ሊዳረጋቸው ይችላል ማለት ነው። ስድስተኛው ፈሳሽ ነገሮችን ወይም ደግሞ ጁስ፣ ወተት አብዝቶ መጠቀም ነው። ልጆች ጨጓራቸው ትንሽ ስለሆነ በፈሳሽ ነገሮች ከተሞላ ምግብ አልበላም አልበላ ይላቸዋል። ህጻናት ጁስ በጣም ይወዳሉ። ሆኖም ግን ወላጆች ለልጆቻቸው መጥኖ መስጠት ይኖርባቸዋል። ለምሳሌ እድሜያቸው ከ2 እስከ 6 ዓመት ያሉ ህጻናት በቀን ከ120 እስከ 180 ሲሲ ወይም ደግሞ ከ2 እስከ 3 የቡና ሲኒ ጁስ ከዛ የበለጠ መውሰድ የለባቸው ማለት ነው። ሰባተኛው የቤት ውስጥ ተጽዕኖና ጭንቀት ነው። ቤት ውስጥ በራሳቸውም ሆነ በሌሎች ሰዎች ላይ ተደጋጋሚ ጭቅጭቅ፣ ድብድብ ሲደርስባቸው ወይም ደግሞ ሀዘን ካለ ህጻናት የምግብ ፍላጎታቸው ይወርዳል ማለት ነው። ስምንተኛ እንቅስቃሴ አለማድረግ ነው። ህጻናት የአእምሮና የአካል እድገታቸው የተፋጠነና ሰውነታቸውም ጠንካራ እንዲሆን እንዲሁም የተመገቡት ምግብ በአግባቡ እንዲፈጭ በቀን ቢያንስ ከ30 እስከ 60 ደቂቃ ያህል የአካል ብቃት እንቅስቃሴ ማድረግ ይኖርባቸዋል ማለት ነው። ይህንን የሚያደርጉና በተለይ game እና ቴሌቪዥን ላይ የሚውሉ ህጻናት የምግብ ፍላጎታቸው ዝቅ ሊል ይችላል ማለት ነው። ዘጠነኛው የጨጓራ ቁስለትና ህመም ነው። የጨጓራ ቁስለትና ህመም በብዙ ምክንያት ሊመጣ ይችላል። ለምሳሌ ከጨጓራ ባክቴሪያ፣ ከተፈጥሮ ችግርና ከሌሎችም ምክንያቶች ሊመጣ ይችላል ማለት ነው። አስረኛው ተፈጥሯዊ የሆነ የእድገት መቀነስ ነው። ህጻናት በመጀመሪያው አንድ ዓመት ፈጣን እድገት ይኖራቸውና አንድ ዓመት ከሞላቸው በኋላ የጉርምስና እድሜ ላይ እስከሚደርሱ ድረስ ቀስ ብለው ነው የሚያድጉት። በአመት በአማካይ 2 ኪሎ ነው የሚጨምሩት። ስለዚህ እንደ መጀመሪያዎቹ ወራትና አመታት ብዙም ምግብ ላይ ላይመገቡ ይችላሉ። ይህም normal የሚባል የተፈጥሮ ሂደት ነው ማለት ነው። እንግዲህ ህፃናት ምግብን በፍቅር እንዲበሉ ማድረግ የምንችልባቸው መንገዶች አሉ። እነሱን ደግሞ በቀጣይ ይዘን እንቀርባለን ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡት እንዳየነው ምላሽ የምንሰጥበት ሂደት ይኖራል። ምናልባት አንዳንድ ጊዜ comment መመለስ የዘገየንበት ካለ ላለመመለስ ብለን ሳይሆን ከስራ መደራረብና ጫና ጋር ተያይዞ ስለሆነ ይሄንን ከግምት ውስጥ ብታስገቡልን ደስ ይለናል። እንደዚሁም ለህፃናት የሚያስፈልጉ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉት ህፃናትን ለማስተኛት፣ እናንተ relax ለማድረግ፣ በተለይ በእርግዝና ጊዜ እንደዚህ አይነት classical ኦችን ከፈለጋችሁ ኢታኒም ላይ ታገኛላችሁ። እንደዚሁም ደግሞ ለልጆች ተረቶችን ከፈለጋችሁ እዛው ኢታኒም ቲቪ ላይ የምታገኙበት ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። እወዳችኋለሁኝ። መልካም ጊዜ።